በአዲስ ኪዳን መጽሐፍት ውስጥ መካተት የነበረባቸው ነገር ግን ሳይካተቱ የቀሩ ከ80 የሚበልጡ ወንጌላት አሉን? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ ሰላም ይብዛላችሁ። ወንድማችሁ ክርስቲያን ነኝ። በዓለም ላይ እንደ መጽሐፍ ቅዱስ እንዳለ ትችትን ያስተናገደ መጽሐፍ የለም። አንዳንድ ሙስሊም ሰባኪያን እነዛን ትችቶች በመቅዳት እንደ አዲስ ሙግት በማድረግ በተለያዩ platform ኦች ላይ ሲያዘዋውሩት ይስተዋላል። ከጥያቄዎቹ መካከል እንዲህ የሚል ጥያቄ እናነባለን። በአዲስ ኪዳን መጽሐፍት ውስጥ መካተት የነበረባቸው ከ80 የሚበልጡ ወንጌላት ነበሩ። በአንጻራዊነት ሲታይ ግን በጣም ጥቂቶቹ ብቻ ናቸው በአዲስ ኪዳን መጽሐፍት ውስጥ የተካተቱት፦ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። ይህ የሙስሊሞች ሙግት ታሪክን ያገናዘበ አይደለም። ታሪክ የሚነግረን በአዲስ ኪዳን ውስጥ ከተካተቱ አራት ወንጌላት በተጨማሪ 12 ወንጌላት ነበሩ። ነገር ግን እነዚህ መጽሐፍት እስትንፋሰ እግዚአብሔር ያለባቸው ቅዱሳን መጽሐፍት አይደሉም። ከእነዚህ 12 መጽሐፍ በተጨማሪ የአዲስ ኪዳን መጽሐፍ ከተጻፉ እንዲሁም ቀኖና ከተዘጋ ከብዙ ዓመታት በኋላ የተጻፉ የኖስቲክ ወንጌላት ነበሩ። ሊቃውንት እንደሚያስረዱት አራት ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እስከ ሁለተኛው መቶ ክፍለ ዘመን መጨረሻ ባሉ ጊዜያት ስልጣናዊ ቃልነታቸው ሙሉ ለሙሉ ተቀባይነት አግኝቷል። ይህ ማለት ቆስጠንጢኖስ ከመወለዱ ከ125 ዓመት በፊት ማለት ነው። ለእነዚህ ማስረጃዎች የጥንቷ ቤተክርስቲያን ማዕከል ተደርገው ከሚወሰዱት አራቱ ቦታዎች ነበሩ። እነርሱም ኢየሩሳሌም፣ አንጾኪያ፣ እስክንድሪያና ሮም ናቸው። እነዚህ ቤተክርስቲያን ማዕከላት ይጠቀሙት የነበሩት አራት ወንጌላት ብቻ ነበር። የማቴዎስ ወንጌል፣ የማርቆስ ወንጌል፣ ሉቃስና ዮሐንስ ወንጌል። በ95 እና በ170 ዓመተ ምህረት ውስጥ የኖሩ ስመጥር የቤተክርስቲያን አበው አራት ወንጌላት ብቻ እስትንፋሰ እግዚአብሔር፣ የእግዚአብሔር ቃል እንደሆኑ ይቀበሉ ነበር። ለአብነት ያህል ጥቂቶቹን ልጥቀስ። ቀለሜንጦስ ዘሮም። ይህ ሰው የሮም ቤተክርስቲያን ሊቀ ጳጳስ መሪ የነበረ ሰው ነው። ቀለሜንጦስ በ95 ዓመተ ምህረት ገደማ ለቆሮንቶስ ክርስቲያኖች በጻፈው ደብዳቤ የኢየሱስ ክርስቶስ ቃሎች ናቸው ብሎ የጻፈው በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ወንጌሎች ውስጥ የተጠቀሱትን የኢየሱስ ንግግሮችን ነው። በሁለተኛነት ፓፒያስ በፍርግያ ለምትገኘው ለሂራፖሊስ ቤተክርስቲያን ሊቀ ጳጳሳት የነበረ ስመጥር አባት ነው። ፓፒያስ በ130 ዓመተ ምህረት ገደማ የክርስቶስ ንግግሮችን አስመልክቶ በጻፈው ማብራሪያ ላይ ቀኖናዊ መጽሐፍት የሆኑትን የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌላት ብቻ ጠቅሶ ነው የጻፈው። እንደዚሁም እነዚህ መጽሐፍት የኢየሱስ ንግግሮች ናቸው ብሏል። ዮስጢኖስ ሰማዕት በሁለተኛው ምዕተ ዓመት ስመጥር አቃቤ እምነት፣ የቤተ ክርስቲያን ጠበቃ የነበረው ዮስጢኖስ ሰማዕት አራት ወንጌላትን ብቻ ቅዱሳን መጽሐፍት ናቸው ብሏል። ይህም የሆነበት ምክንያት በሐዋርያት መጻፋቸው ነው ብሏል። ለቀኖናም አንድ መስፈርት ይህ ነው። ትምህርተ ሐዋርያት በአንደኛው ምዕተ ዓመት መጨረሻ እንዲሁም በሁለተኛው ምዕተ ዓመት መጀመሪያ ላይ የቤተ ክርስቲያን አስተምህሮ የአስተዳደር መጽሐፍ ዲዳኬ ወይም ትምህርተ ሐዋርያት ምስስለ ወንጌላትን የእግዚአብሔር ቃል ናቸው የሚል ሲሆን ከማቴዎስ ወንጌል በስፋት እያጣቀሰና እየጠቀሰ ያስተምራል። ፖሊካርፖስ ወይም ፖሊካርፕ የሐዋርያ ዮሐንስ ደቀ መዝሙር እንዲሁም የሰርመኔስ ቤተክርስቲያን ሊቀ ጳጳሳት የነበረ ፖሊካርፕ ከምስስል ወንጌላት ጠቅሶ የጻፈ ሲሆን እነዚህ ወንጌላት የኢየሱስ ቃሎች ናቸው ብለዋል። ሄሬኒዮስ የሐዋርያው ዮሐንስ ደቀ መዝሙር ከነበረው ከፖሊካርፕ እግር ስር የተማረ የሊዮን ቤተክርስቲያን ሊቀ ጳጳሳት የነበረው ሄሬኒዮስ ከ27 የአዲስ ኪዳን መጽሐፍት ውስጥ 23ቱን መጽሐፍት እየጠቀሰ ጽፏል። በ170 ዓመተ ምህረት ገደማ ሄሬኒዮስ በጽሑፍ ውስጥ ያልጠቀሰው የፊልሞናን፣ የያዕቆብን፣ የሁለተኛ ጴጥሮስና የሶስተኛ ዮሐንስ መልእክቶችን ብቻ ነው። እንደዚሁም ቤተክርስቲያን አራት ወንጌል ብቻ እንዳላት ነበር። ነገር ግን መናፍቃን በርካታ ወንጌላት እንዳላቸውም ጽፏል። በ175 ዓመተ ምህረት ገደማ እንደተጻፈ የሚገመተው The Muratorian Fragment የአራት ወንጌላትን ያካተተ ሲሆን ከ27 አዲስ ኪዳን መጽሐፍት 23ቱን ዘርዝሯል። የሮማው ቄሳር ታቲያን በ170 ዓመተ ምህረት ላይ አራት ወንጌላት በአንድ ላይ በማጣመር የኢየሱስን ታሪክ የሚተርኩ አንድ መጽሐፍ አድርጎ ለማውጣት ያካሄደው ጥረት ሊሰምር ያልቻለው ወንጌላቱ በቤተ ክርስቲያን ከፍተኛ ተቀባይነት ስለነበራቸው እንደሆነ ታሪክ ይነግረናል። ኦሪጌንስ በሶስተኛው መቶ ክፍለ ዘመን መጀመሪያ የሉቃስ ወንጌልን ለመስበክ ባዘጋጀው ጽሑፍ ላይ በሉቃስ ወንጌል ላይ የተሰጠውን አስተያየት እንደ ቶማስ ወንጌል ያሉ መጽሐፍት በቤተ ክርስቲያን ተቀባይነት ያላገኙት እንደ ስልጣናዊ ቃል ስለማይታዩ እንደሆነ ገልጿል። ከእነዚህ ሁሉ ከአበው ጽሑፍ የምንገነዘበው ቁም ነገር ከ95 እስከ 170 ዓመተ ምህረት ባሉ ጊዜያት የተጻፉ ተአማኒነት ያላቸው ጥንታዊ ጽሑፎች የኢየሱስን ትክክለኛ ቃል የያዙት አራት ወንጌላት ብቻ እንደሆኑ የሚያስገነዝበን ነው። ስለዚህ ታሪክ አጥንቱን የሰጠው ኋላ ከመጡ ከኖስቲኮች መጽሐፍና ከሙስሊሞች argument ጋር ሳይሆን ቀኖናዊ ከሆኑ ከአራት ወንጌላት ጋር ብቻ እንደሆነ እንመለከት። በመጨረሻም ለሙስሊም ወገኖች እንዲሁም ከመጽሐፍ ቅዱስ ጋር ያልተዋወቃችሁ ወገኖች ይህንን ታላቅ መጽሐፍ አግኝታችሁ ታነቡ ዘንድ እናበረታታችኋለን። በቃሉ ውስጥ የተገለጠውን እግዚአብሔርን ፊት ለፊት የምናይበት ሕያው መስታወት ቅዱስ ቃሉ ብቻ በመሆኑ በውጤቱም ክርስቶስ ኢየሱስን በማመን የሚገኘውን የዘላለም ሕይወት እንደምታገኙ ባለሙሉ ተስፋዎች ነን። እግዚአብሔር አምላክ ከሁላችሁ ጋር ይሁን። ጸጋ ሰላም ይብዛላችሁ።